አሐዱ አምላክ አሜን። ክቡር አባታችን መልአከ መንክራት ቆሞስ አባ ገሪማ፣ ክቡር አባታችን ሊቀ ካህናት ቀሲስ ተከስተ፣ ክቡር ሊቀ ትጉሃን ክቡር ቀሲስ ሶራ፣ በዚህ ቅዱስ ዕለት እግዚአብሔርን ለማሰብ በዚህ ስፍራ መንፈስ ቅዱስ የጠራችሁ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ ሕፃናትን ጨምሮ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን ስሙ ሁል ጊዜ በፍጥረታት አንደበት የተመሰገነ ይሁን። በእድሜያችን ላይ ተጨማሪ ጊዜ ሰጥቶን ደግሞ በዚህም ጊዜ እንኳን ቢሆን አፋችን ታፍነን ለክብሩ አንደበታችን እንድንከፍት ይችን ጊዜ ስለሰጠን የባሰ አታምጣ እያልን ሁሌም እናመሰግነዋለን። የማይሾሙት ዘላለማዊ ንጉሥ፣ የማያበድሩት ባለጸጋ፣ በመንግስቱ ሽረት በባህሪው እልፈት የሌለበት አባታችን እግዚአብሔር በሚያልፈው ዓለም ውስጥ በሚለወጠው ዓለም ውስጥ የማያልፈውን የማይለወጠውን ክብሩን ስለሚያድለን በድጋሜ የተመሰገነ ይሁን። እኛ ያገኘነው ጸጋ ያለንበት ክብር እጅግ ግሩም ነው። ሰዎች ይህንን ለማግኘት በበረሃ ውሃ በልቷቸው የቀሩ፣ የሽፍታ ጥይት መቷቸው የቀሩ፣ በወባ ታመው የቀሩ፣ በበሽታ መንገድ ላይ የቀሩ፣ ሬሳቸው በአግባቡ ያልተቀበረ፣ ለክፉ ሰዎች ክፋት ተላልፈው በአጋጣሚ የወደቁ ብዙ ወገኖቻችን አሉ። እዚህ ቦታ ለመድረስ፣ እዚህ ሀገር ለመግባት፣ የተሻለ ኑሮ ለመኖር፣ ነፃነት ያለበት ኑሮ ለመምራት ብዙ ሰው ወደዚህ ስፍራ ለመምጣት ብዙ ዋጋ ከፍሎ እንደ መታደል ሆኖ እኛ ገብተናል። ያልገቡት ደግሞ እንዲሁ እንደናፈቁ ቀርተዋል። አሁንም በሰላም እጦትና በግፍ ብዙ የሚሰቃዩ የአፍሪካ ሕዝቦች አሉ። እኛን ግን ከዛ ሁሉ ለይቶ እንዴት እዚህ አመጥቶ እንዳኖረን ስናስብ በዚህ ሰዓት ካላመሰገን ነው፣ በዚህ ጊዜ ካላመሰገን ነው ውለታ ቢሶች ነን ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። አመስግኑት እስቲ መድኃኔዓለምን። ጻድቅ ሆነን አይደለም። ጓደኞቻችሁን አስቡ ያሉበትን፣ ጓደኞቻችሁን ተመልከቱ ያሉበትን። ጻድቅ ሆነን አይደለም፣ ከሰው የተለየን ሆነን አይደለም። ግን የእግዚአብሔር ምሕረት ሆኖ ወደዚህ ስፍራ ከሰበሰበን ሁል ጊዜ በጊዜውም ያለ ጊዜውም እግዚአብሔርን ማመስገን አለብን። አምላካችን ማመስገን አለብን። ይህን አጥተው በረሃብ ላይ፣ በችግር ላይ፣ በሰቆቃ ላይ ያሉትን ማሰብ አለብን። እግዚአብሔር በዚህ ስፍራ በዚህ ጊዜ ካልተመሰገነ መቼ ይመሰገናልና የተመሰገነ ይሁን አምላካችን። እንግዲህ ዛሬ በዚህ ዕለት 27 መጋቢት 27ን እያሰብን ነው የምናከብረውና በማቴዎስ ወንጌል ምዕራፍ 16 ከቁጥር 19 ላይ ነው መነሻዬን የማደርገው። ታሪኩ ሰፋ ያለ ነው። ለእናንተ ለጊዜውም የውጭ ሀገር ጊዜ እንደ እስትንፋስ ነው። ከጊዜ ጋር እንድትሄዱ ለማሳጠር ሞክራለሁ። በዛ ጻድቅ ሰው ላይ ምንም ነገር እንዳትሰራ ይህንን ቃል የተናገረችው ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን፣ ለእኛ ሰላም ለመስጠት፣ ለእኛ ጸጋ ለመስጠት፣ እኛን ከዲያብሎስ ቁራኝነት ለመታደግ፣ እኛን ከበሽታ ከስጋም ሕመም ከነፍስም ሕመም ለማዳን ወደዚህ ምድር መጥቷል። አሁን ዛሬ ያለው የስጋ ደዌ የውጭ ሕመም የስጋ እንጂ በነፍስ ሕመም የለበትም። ሕመም በነገራችን ላይ የጽድቅ መመዘኛ አይደለም። ብዙዎቹ ቅዱሳን ከሕመም ጋር አምላካቸውን ለሌላው ጤና እየሰጡ አመስግነው ታልፈዋል። የጽድቅም የኃጢአትም መመዘኛ አይደለም ሕመም። ስለሆነም ጌታችን ኢየሱስ ክርስቶስ ያስወገደው ግን የነፍስ ሕመም ነው። ያ ማለት ኃጢአት ማለት ነው። የኃጢአት በሰው ላይ ነግሶ በነበረበት ጊዜ፣ በእኛ ላይ ነግሶ በነበረበት ጊዜ፣ በእኛ ላይ ገኖ በነበረበት ጊዜ የሁላችን አምላክ ይህን የገነነውን ኃጢአት፣ ሰው ሊያስወግደው ያልቻለውን ኃጢአት፣ ብዙ ነቢያት ከሰማይ ና መድኃኒትን ላክ እያሉ ለምነው ያልቻሉትን እርሱ በኋላ መጨረሻ መጣ። ማን? የእግዚአብሔር ልጅ ኢየሱስ ክርስቶስ። ምን ለማድረግ? ለማዳን። ይህንን የሰው ልጆችን ድነት ሰው ያጣውን መድኃኒት እሱ ይዞ እኔ ነኝ መድኃኒት ብሎ ሲመጣ በክርስቶስ ላይ መድኃኒታቸውን ጠሉ። ምን በጣም የሚያስገርም ነው የሰው ልጅ ስራ። መድኃኒታቸውን ጸሉ መድኃኒቶሙ ይላል። መድኃኒታቸውን ጠሉት። ብዙ ጊዜ ሰው ሊያድነው ሊታደገው የሚፈልገውን ከጠላ ምን የሰውነት መመዘኛ አለው? እነማን ናቸው የሚለውን ለማንሳት በዚህ ሰዓት ግን ለማስተማርም እንዲያው የቸገረበት ዘመን ነው። ምክንያቱም እነገሌ ሲባል በዚህ ዘመን ለምን እኛ እንሰደባለን የሚል ቤተ ክርስቲያን እውነቱን እንዳትናገር በመላው ዓለም እየተደረገች ነው ያለችው። አሁን በሀገራችን በኢትዮጵያ እንኳን እውነት ለምሳሌ ጣዖት የሚያመልኩ፣ ጨሌ የሚሸከሙ፣ የሚያመልኩ፣ የተለያየ አምልኮ የሚያደርጉ ሰዎች ተው ሲባሉ ለምን ይሄ እንዲህ ይሆናል የሚል ዘመን መጥቷል። እንግዲህ የስጋ ሀሳብ ሲገል የነፍስን ሀሳብ ይገላል እና እውነቱ ግን እስራኤላውያን ናቸው። በክርስቶስ ላይ ተነስተው አድማ ፈጠሩ። በዚህ ወቅት እግዚአብሔር መንፈስ ቅዱስ በወቅቱ በነበረው አካባቢዋን ይገዛት የነበረው ገዥ ጲላጦስ ይባላል። ጲላጦስ በስልጣኑ ሕዝቡን ፈርቶ በንጹሕ በኢየሱስ ክርስቶስ ላይ የስቅላት ሕዝቡ አብዝቶ በሚጮህበት ጊዜ የሕዝቡን ሐሰተኛነት በዛ ዘመን የሚገርም ዘመን ነው። በዚህ ዘመን መጥፎ የሚሰራው ሕዝብ አይደለም። በነገራችን በዛ ዘመን ደግሞ ሕዝቡ ይላል። ለምንድን ነው ግን ሕዝቡን ማን ያስነሳው? ደግሞ ሌላ መልስ አለ። ሕዝቡን ሽማግሌዎችና ሊቃነ ካህናት ናቸው በየግቢው መክረው ሕዝቡን የቀሰቀሱት። በማን ላይ? በመድኃኒታችን በኢየሱስ ክርስቶስ ላይ። የነፍስና የስጋ ደዌ በዚህ ምድር ላይ ለሰው ልጆች ሕይወት ያመጣውን እርሱን እንደ ወንጀለኛ በመቁጠር አሳደሙበት ነው የሚለው የማቴዎስ ወንጌል ምዕራፍ 26 ላይ። ሕዝቡም ሳያገናዝብ ክርስቶስ ኃጢአተኛ እንደሆነ፣ ክርስቶስ የሙሴን ሕግ ሊሽር እንደመጣ ተቀብለው በክርስቶስ ላይ የስቅላትና የግፍ ማዕበል እንዲያወርዱበት ተስማሙ። ስራቸውን ፈተው በአደባባይ ወጡ። ሰላማዊ ሰልፍ፣ የሰላማዊ ሰልፍ የሚለው ደግሞ ይመጣብኝ፣ ወጡ በክርስቶስ ላይ። ምንም ያላደረገውን፣ የታመመ ያዳነውን፣ የተራበ ያበላውን፣ የተጠማ ያጠጣውን፣ ለታረዘ ያለበሰውን፣ በተገፉት ሰዎች ቤት ገብቶ ከግፍ ከስቃይ ከመከራ የታደገውን ኢየሱስ ክርስቶስን ይህንን ማድረግ የተሳናቸው የሃይማኖት መሪዎች በተቃራኒው በቅናት ተነስተው እነሱን አሳድመው ሲነሱ ምን አደረገ ብለው አልጠየቁም። ወገኖች፣ ምን አደረገ? የ4 ቀን ሬሳ ነው ያነሳው። ምን አደረገ? ታሞ የነበረውን ሰው ነው ያዳነው። ምን አደረገ? እጅ የሌለውን ነው እጅ የሰጠው። ምን አደረገ? 38 ዓመት ሙሉ አልጋ ላይ ወድቆ የነበረውን ነው በቃል ብቻ ያዳነ። ምን አደረገ የሚል ሰው በፍጹም አልነበረም። ዛሬም በዚህ ዘመን የምናየው ይህንን ነው። ክርስቲያን፣ በተለይ ክርስቲያኑ ዓለም ኦርቶዶክሳውያን መጠንቀቅ ያስፈልጋል። ለአንድ ነገር ስንነሳ ምንድን ነው ብሎ ማወቅ ያስፈልጋል፣ ማየት ያስፈልጋል። ከግራም ከቀኝ ብዙ ሰው ስላነሳው ሀሳቡን እውነት ሊሆን አይችልም። ብዙዎቹ በጥቂቶቹ ተንኮልና ሴራ ከኋላ ውሸት አድጎ ወደፊት ለፊት ውሸት እውነት መስሎ ይመጣልና ማጣራት ወይም ደግሞ መመርመር እንዲገባ ነው ይሄ ወንጌል የሚያስተምረን። ተሰለፉበት። ገዡም አደባባይ ወጣ። ጲላጦስ ህዝቡን ይዞ ህዝቡን ህዝቡ ተባብሮ ነው የወጣው። እሱም ወጣና ለፍርድ ቁጭ አለ። ነገር ግን በዛች ሌሊት የእግዚአብሔር ሐሳብ በጲላጦስ ሚስት ላይ ተገለጸ። ጲላጦስ እሱ በደነደነበት፣ ገዥ ሆኖ በደነደነበት ወቅት በሚስቱ በኩል እግዚአብሔር ራእይን ገለጠ። በህልሟ ሌሊት የእሷ ባል በሚመራው ሕዝብ መካከል ግፍ የሚፈጽምበት ኢየሱስ እርሱ የዓለም መድኃኒትና ንጹሕ እንደሆነ በህልሟ ነገራት። በዚህ ጊዜ ያንን ተላልፎ ባሏ መጥፎ ነገር ቢያደርግ መጥፎ እንደሆነ ያየችውን ህልሟን በአስቸኳይ አደባባይ ወዳለበት ወደ ፍርድ ሳይገባ ወዲያውኑ እንዲያቆም መልእክት ላከች። እቺ የተባረከች ሚስት ናት። በጣም አንዳንድ ጊዜ ሚስቶች ለአንድ እምነትም ሆነ ለሀገር ለውጥ ናቸው። መልካም ሚስት ያለው ሰው መልካም ሕይወት አለው። መልካም ሚስት የሌለው ሰው በአደባባይም አይከበርም፣ በሞቱም የከፋ ነው የሚሆነው። በምን እናውቃለን? በአንደኛ ነገሥት ምዕራፍ 11 ቁጥር 1 ላይ ጀምሮ ስንመለከት ኤልዛቤል የምትባል ሴት ነበረች። ንጉሡ አክዓብ ይባላል። እና መልካም አልነበረችም፣ ክፉ ነበረች። እንደው ይገርማችኋል። ቤት ገብታችሁ አንብቡት። እና የሰው ነገር በግፍ ለመውሰድ ሲፈልግ እንዴ ይህንማ እንዴት አደርጋለሁ ብሎ ናቡቴ የሚባል አባቱ በሕይወት አልፎ እሱ የአባቱን መሬት ይዞ እያረሰ ይኖር ነበርና ጥሩ አትክልት ስለነበረው አትክልት ስጠኝ አለው። እንዴ አባት የልጁን ካልያዘ ምን ዋጋ አለው? በጣም ዋጋ ምን አለው ናቡቴ? እኔ የአባቴን ርስት እሰጥ ዘንድ እግዚአብሔር ይህንና ያን ያርግብኝ፣ የአባቴን ርስት አልሰጥም አለው። እውነት ነው። በርስት ላይ በአባት ርስት ላይ መሞት፣ የአባትን ነገር ይዞ መሞት፣ አባት ባወረሰው መልካም ነገር መጽናት፣ ለክፉ ሰው አለመንበርከክ፣ ይሄ እውነት ነው። በዚህ ጊዜ እንደናቀው አይቶ ተናዶ ቤት ሄዶ ሲተኛ ምን ሆነሃል? ምግብም አልበላም ብላላ። አንተ በእውነት እስራኤልን ትመራለህን? በልና ምግብ ብላ፣ እኔ የናቡቴን እርሻ በእጅ አስገባለሁ አለችው። ክፉዋ ሴት፣ የክፉ መካር ሴት። ከዛ በኋላ ምን ልታረግ እንደሆነ ታሪኩን ስታነቡት ታዩታላችሁ። ስለ እሷ ላነሳ አይደለም። አሁን የክፉ ሰውን የክፉ ሚስት የት ላይ እንደሚያደርስ ግን ለማሳየት ፈልጌ ነው። በክርስቶስ ስቅለት ላይ መልካም ሴት መልካም ነገር ሰርታለች። በዚህ በናቡቴ ንግስና ላይ ደግሞ ክፉ ሚስቱ ወደ ክፉ ነገር እሱንም ቤተሰቦቹንም የእነሱ ትውልድ 70 ትውልድ አንገቱን ተቆርጦ በቅርጫት አንገቱ አንድ ስፍራ እንዲሰበሰብ ተደርጓል። እሷ በሰራችው ክፋት ምንድን ነው ያደረገችው ክፋት? ናቡቴ በእስራኤል ምድር ላይ አዋጅ አዋጅ አለች። አዋጁ ምንድን ነው? በእስራኤልና በንጉሱ ላይ እንዲሁም እግዚአብሔርን በመስደብ ናቡቴ ኃጢአት ሰርቷልና የጾምንም ሕግ አውጁ ብላ አሳወጀች። ንጉሱን ሰድቧል፣ እግዚአብሔርን አቃሏል ብላ ህዝቡም ሆ ሆ አለ። መቼም ህዝብ ሁል ጊዜ ምን አይነት እርግማን እንደሆነ አይታወቅም። ይሁን ብለው ነቢያት ሁሉ ካህናት ሁሉ አጸደቁትና በዛ ምስኪን ላይ ኃጢአተኛ ነው ተብሎ ተደበደበ፣ ተገደለ። በእርስቱ በግፍ ተገደለ። በኋላ እግዚአብሔር በነቢዩ በኩል ምን አለ? የናቡቴ ደም በግፍ እዚህ ቦታ ላይ ፈሷልና የአንቺና የአንቺ የእናንተ ቤተሰብ በሙሉ ደማችሁ ይፈሳል አለው። በመጨረሻ ጊዜ ሲከዳ ጊዜ ሲያልፍ አይታወቅም። አምባገነኖች ትማሩበት ይገባል። ጊዜ የሰው ጀግና የለውም። ጊዜው አለፈ። የናቡቴ ጊዜ አለፈ። የአክዓብ ጊዜ አለፈ። እግዚአብሔር ክንደ ብርቱ የሆነ ኢዩ የሚባል ንጉሥ አስነሳና እዛ ቤት ውስጥ የነበረውን ግፈኛ በሙሉ ጠራርጎ አጠፋው። ይሄ ሁሉ በምን ነው የተከሰተው? የአክዓብ ስልጣን በምንድን ነው ወደዚህ ክፉ ነገር ውስጥ የገባው? በክፉ ሚስቱ መካር። ባሎች በሚስቶቻችሁ ሀሳብ ሳይሆን በእግዚአብሔር ሀሳብ እንድትራመዱ በዚሁ ለማላስተምራችሁ እፈልጋለሁ። መልካም ሚስት ለባሏ ዘውድ ናት እንደተባለው። ወደ ደገኛዋ ሴት ስንሄድ ግን መልካም የሆነውን ሰው በክፉ ነገር ተሰውሮ በክፉ ነገር ሕዝቡ ተታሎ መጥፎ ቢሰራ አንተ በዛ ሰው ላይ እጅህን እንዳታስገባ አለችው። ወዲያውኑ ያንን ቃል እንደሰማ ጥሩ ሰው ነው። ወዲያውኑ ውሃ አምጥቶ እኔ ከዚህ ሰው ደም ንጹሕ ነኝ ብሎ ዛሬ በቅዳሴ መካከል ካህኑ ስጋና ደሙን ለመቀበል ብትመጡ ከመምጣታችሁ በፊት የጣላችሁትን ታርቃችሁ የበደላችሁትን ክሳችሁ ባትመጡ በድፍረት ስለምትቀበሉት የክርስቶስ ስጋና ደም ኃጢአት ምክንያት በራሳችሁ ይመለሳል እንጂ በእኔ ላይ ኃጢአት የለብኝም ብሎ የሚለው ምሳሌው የዛች ሴት ነው። ወዲያውኑ ቀጥታ ምን አደረገ? እጁን በአደባባዩ ላይ ታጠበ። እሱ እጁን በአደባባዩ ላይ እንዲታጠብ ዛሬም ካህኑ ኃጢአት ይዞ ክፋት ይዞ ሳይናዘዝ እግዚአብሔርን ክርስቶስን ይቅር ሳይል ለስጋው ደግሞ ቢመጣ እኔ ከበደላችሁ ንጹሕ ነኝ ብሎ በአደባባይ እጁን ይታጠባል። የዛ ሴት ምሳሌ ነው። ይቺ ሴት እዚህ ላይ ጻድቁን በጻድቁም ላይ እጅን እንዳታነሳ ብላ መከረችው። እሱም ያንን አድርጎ ሄደ። መጨረሻ ህዝቡ ግን ምን አለ? በጣም ብዙ ክፋት በአእምሮ ተሰጥቶት ነበርና በጣም ብዙ ክፋት ስለ ክርስቶስ መጥፎነት ሊቃነ ካህናቱ መክረው ስለነበረ ሽማግሌዎቹ መክረው ስለነበረ እንዲሁ ላነበው ይገርማችኋል። በጣም ይሄንን መጽሐፍ ቅዱስ ብናምነውና ብንከተለው ምድር እንዲህ ሰላሙን አያጣም ነበረ። እንደዚህ ይላል። ሲነጋም የካህናት አለቆችና የሕዝቡ ሽማግሌዎች ሁሉ ሊገሉት በኢየሱስ ላይ ተማከሩ። ማንና ማን? የካህናት አለቆች፣ የሕዝቡ ሽማግሌዎች። በአንድ ሀገር ላይ እነኚህ ሁለት ሰዎች ናቸው ለመልካም ነገር ሰውን የሚያነሳሱ ትውልድም የሚቀርጹት ማስታረቅም ያለባቸው ማስማማትም ያለባቸው። ነገር ግን እነሱም የክፉ ሀሳብ ተገዦች ናቸው። ይሄ ሰዎቹ ቢሞቱ የመንፈስ ዛሬም አለ። ካህናቱ፣ ሊቃነ ካህናቱ ሰውን እንዴት ለሰው መጸለይ ሰው ሰላም እንዲሆን መለመን እንጂ ሰፈር ለይቶ መቧደን፣ ማቧደን፣ ማነሳሳት፣ ማጋደል፣ ክፉ ኃጢአት መናገር፣ ክፉ ነገር መናገር በራሱ የዚህ መንፈስ ነው፣ ሌላ አይደለም። ሊቃነ ካህናት የካህናት አለቃ ማለት ነው። ዛሬም አንዳንድ የካህናት አለቆች ፖለቲከኞች ናቸው። ሕዝቡን ከሕዝብ ጋር የሚያጋድሉ፣ ተው ብለው የማይመክሩ፣ ተው ይሄ ነገር ጥሩ አይደለም የማይሉ፣ በክርስቶስ ላይ በክርስቶስ መሰቀል ላይ እጃቸው ሀሳባቸው ነበረ እና ይሄ ታሪክ ሁል ጊዜም ይሄዳል እና ሕዝቡ ብዙ ክፋት በሚያምኗቸው ካህናት ሊቃነ ካህናት ላይ ስለተመከሩ በክርስቶስ ላይ ያላቸውን ገዣቸው እንኳን እኔ ንጹሕ ነኝ ብሎ ቢሄድ እነሱ ንጹሕ ነኝ አላሉ። ምን አሉ? ደሙ ላዕሌነ ወላዕለ ውሉድነ ይቤሉ፣ ደሙ በእኛና በልጆቻችን ላይ ይውረድ እንጂ ከቶ አንተውም አሉ ይላል። አያስገርምም? ይሄ ቃል ግን እንደ ትንቢት ሆኖ ይህንን ያደረጉ ሰዎች በእነሱም በልጆቻቸውም ላይ ወርዶ ከምድረ ገጽ ጠፍተው በመላ ዓለም ተበትነው አሁን ነው የዛሬ 70 ዓመት በዴቪድ ቤንጉሪዮን ተሰባስበው አንድ ላይ የሆኑት። እርግማን መጥፎ ነው። ነገሮች ዛሬ ችላ ብለን የምናስገባው ግፍ፣ ዛሬ ስለሚፈሰው ደም፣ ስለሚገደለው የሰው ልጅ፣ ስለሚቃጠለው የክርስቶስ ቤተ ክርስቲያን፣ ስለሚታረደው ካህን ዝም ካልን የእግዚአብሔር ዓይኖች ወደ ተገፉ ሰዎች ይመለከታል። እና ምን እናድርግ? እውነትን እንናገር። ጻድቅ እነኝህን ጻድቅ አትግፉ እንበል። እስቲ ወደ ሀገራችን ላምጠውና አሁን አርሶ የሚያድር ዝክር እየዘከረ አባቱን እያከበረ ቤተ ክርስቲያን እያከበረ ሕዝብ እያከበረ ያለ ምን ባሉ ነው የሚገደል? ኃጢአት ነው ይሄ። ምን ባሉ ነው የሚገደሉ? ስለምኑ የማያውቁ ምን ባሉ ነው የሚገደሉ? ይህንን እርግማን እግዚአብሔር ያስቁምልን። እርግማን ይኖር ይሆን እንዴ በእኛ ሀገር ላይ? ይኖር ይሆናል፣ ምኑ ይታወቃል። ጀግኖች ሀገራቸውን አናስነካም ብለው በብዙ ነገር እንደ ናቡቴ በመስዋዕትነት ያለፉ፣ አዎ፣ በአደባባይ ላይ በንጉሥ ጭብጨባ ተሰቅለዋል። እናንተ ወንጀለኞች ተብለው ተሰቅለዋል። ብዙ ግፍ አለ ያላየነው፣ ብዙ ግፍ አለ። ስለዚህም እግዚአብሔር ይቅርታውን ያደርግልን ብለን መለመንና መጸለይ ማወቅና እውነት የሆነው መናገር ደግሞ እንደ ክርስቲያን ይጠበቅብናል። ለምን? የክርስቶስ ልጆች ስለሆን። መድኃኔዓለም ያ ሁሉ ሕዝብ ሰው ከቦ ሊገለው ሲል እሱ ሊያድነው እንደመጣ ያውቃል እኮ። አይ እንደዛ ከሆነ ብሎ በደመና መነጠቅ አይችልም እንዴ? በደመና መሰወር አይችልም እንዴ? ተሰውሮም እኮ ታይቷል። ወተሰወረ እግዚእ ኢየሱስ ማእከለ አይሁድ፣ ኢየሱስ ክርስቶስ ከአይሁድ መካከል ተሰወረ ይላል። ይችላል መሰወር። ለምንድን ነው ያልተሰወረው? እና ስለ እውነት ነው። ስለዚህ ዛሬም ስለ እውነት ልትገፉ ትችላላችሁ፣ ልትንገላቱ ትችላላችሁ፣ ልትሰደቡ፣ ልትናቁ ትችላላችሁ። እውነትን ግን መናገር እውነት ነው። ምክንያቱም ያልፋልና። የማያልፍ ምን አለ በዚህ ምድር ላይ? የማያልፈው ማን ነው? የመድኃኔዓለም ቃል ነው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ያለው እሱ ነውና በሚያልፈው ዓለም ውስጥ የማያልፍ ጸጋና ክብር ይዘን ወደ እግዚአብሔር መንግሥት እንገባለን። ግን ወደዛ ለመግባት በዚህ ምድር ላይ ምን ማድረግ አለብን? የክርስቶስን መከራ መስቀል በመረዳት ሩጫችን በትዕግስት መሮጥ። ቅድም በዲያቆኑ ሲነበብ እንደሰማችሁት በመጀመሪያው ዲያቆን ዕብራውያን ላይ የሃይማኖትን የትዕግስትን ሩጫ፣ ሩጫችን በትዕግስት እንሩጥ ነው የሚለው። ትዕግስት ማለት ምን ማለት ነው? በፊት የሚያሰናክልን ነገር እያዩ በሃይማኖት ትዕግስት መሮጥ ነው። ይቺ ሴት የጲላጦስ ሚስት ንጹሕን ሰውን ጲላጦስ ግፍ እንዳይሰራና አዋጅ ውሳኔ እንዳይወስን ብሎ ሲናገር እሱ ተነስቶ ሲሄድ በኋላ በዙሪያው ያሉ የከበቡ ሲጮሁ ከሚጮሁት መካከል ደግሞ አብሮት ከሱ ስር የነበረው ይሁዳ በሌላ መልኩ ደግሞ ሌላ ምቹ ጊዜ ይሻለት ነበር ይላል። ምን አይነት ጊዜ? ምን አይነት ጊዜ? ምቹ ጊዜ። ላንበው። በዛን ጊዜ የአስቆሮቱ ይሁዳ የሚባለው ከ12ቱ አንዱ ወደ ካህናት አለቆች ሄዶ ምን ልትሰጡኝ ትችላላችሁ? እኔ አሳልፌ እሰጣችኋለሁ። እነርሱም 30 ብር መዘኑለት። ከዛችም ሰዓት ጀምሮ አሳልፈው ሊሰጡት ምቹ ጊዜ ይሻ ነበር። አሳልፎ ሊሰጠው ምቹ ጊዜ ምን ያደርግ ነበር? ይሻ ነበር። እና በዙሪያችሁ ያላችሁ እንደ ክርስትና ቃሉ አየር ላይ የሚከናወን አይደለም፣ በእኛ ላይ ይፈጸማል። የቀደሙ ወንጌል ሰምታችሁ ከሆነ በዚህ ምድር ላይ የማይከናወን አሁን የሚሆነው የጦር ወሬ በክርስቶስ ባመኑት ላይ በምድር ላይ በሰው ልጆቹ ላይ ይፈጸማል።
ስለዚህ የይሁዳን ጠባይ የተላበሱም ሰዎች ይዘው መጥተው በእናንተ ሕይወት ውስጥ የሚፈጽሙት ነገር ይኖራል። እናንተን መጥፎ ነገር በእናንተ ሕይወት ላይ ለማድረግ፣ በክርስቲያኖች ላይ ለማድረግ ምቹ ጊዜ የሚሻ፣ ምቹ ጊዜ የሚያመቻች፣ የሚያስመስል በዚህ ምድር ላይ ብዙ ነገር አለ። ክርስቲያን ግን ከዚህ ሁሉ በላይ ሆኖ ማለፍ መኖር መቻል አለበት የሚለውን ለማሳየት ነው። እና በመጨረሻው ክርስቶስ በወንጀለኞች ተያዘ። የለበሰውን ልብስ አወለቁ፣ ሌላ ቀይ ልብስ አለበሱት። ወአልበስዎ ከለሜዳ ዘላይ፣ ሌላ ቀይ ልብስ የነበረውን ልብሱን ቤተልሔም ላይ እናቱ ከሰብአ ሰገል በስጦታ ከነ ንጉሥ ባዜን፣ ኢትዮጵያዊ ንጉሥ ነው ንጉሥ ባዜን። በነገራችን ላይ በአራቱ ማዕዘነ ዓለም ለክርስቶስ ሲወለድ ስጦታ ካቀረቡት አንዷ ኢትዮጵያ ነች። ኢትዮጵያዊው ንጉሥ አብሮ የነበረበትን የልብስ ስጦታ ያችን ልብስ ቀደው አብሮ እሱ ሲያድግ አብራ የምታድገው ልብሱን ቀደው ወአልበስዎ ከለሜዳ ዘላይ ሌላ ቀይ ልብስ አለበሱት ይላል። ቀይ ልብስ እንደ ወንጀለኛ ቀይ ልብስ አለበሱት። ይህን ሁሉ ክርስቶስ ለማን አደረገ? የእሾህ አክሊል ራሱ ላይ ተጎነጎነ። የእሾሁ አክሊል በአንደኛው የራሱ ቅል አቅጣጫ ወደ ሌላኛው አቅጣጫ ወግቶ የሚወጣ ነው። በነገራችን ላይ የሚተላለፍ ነው። እንደዚህ ልክ ለቅዱስ ጊዮርጊስ የብረት ጫማ እንዳደረሰ አድርገውለት በነበረ ጊዜ የብረቱን ጫማ በእግሩ ተጫምቶ ወድቡ ተሖረ፣ በእግሩ ይሄድ ነበረ እንዳለው ቅዱስ ጊዮርጊስ ያን የክርስቶስን ነገረ መስቀል እሱን በማሰብ ነው። በነገራችን ላይ የሚሆነው ነገር በሙሉ በክርስቶስ ላይ የሆነው ሁሉ በሙሉ ለቅዱሳን ተክል ነው። ቅዱሳን ያንን እንዲያደርጉት ነው። የሰው ልጅ በዚህ ምድር ላይ እንዲህ አይነት ጨካኞች በሐሰት በሰው ልጅ ሕይወት ላይ ያደርሳሉና ብሎ ትምህርት ነው። የማቴዎስ ወንጌል 11 ቁጥር 28 ላይ ኑ ወደ እኔ ተማሩ፣ ኑ ተማሩ እምኔ፣ ኑ ከኔ ተማሩ። ይህ ሁሉ ቀራንዮ የሚያስተምረን በዚህ ምድር ላይ የምንኖረውን ሕይወት ነው እና ያን ልብስ አልብሰው ወደ ግቢ ወሰዱት። በወዳጁ ወዳጅ ባለው በመረጠው በይሁዳ እጅ ተላልፎ ተሰጠ። እንዲህ አይነት ወዳጅ በተባለው ታማኝ በተባለው ተላልፎ መሰጠት ዛሬ የተጀመረ አይደለም። ተላልፎ መሰጠት ከንጹሕና ከጻድቁ ከመድኃኔዓለም የተጀመረ ነው። ወዳጅ የነበረ መክዳት የተጀመረው ቀድሞ ነው። ግን ከዳተኛ ይጠቀማል ወይ? መልሱ እዚህ ላይ ነው። ተከዳ፣ ተከጅ፣ ተሰቃይ። የሚሆነው ነገር በሙሉ ግን ከእግዚአብሔር ጋር ከሆነ ነገር ሁሉ ይለወጣል። ይሁዳ የበላውን ወዳጁን ከድቶ ሊኖርበት ሊያጌጥበት ያለው ዓለም ገፍቶ ምኑንም ሳያጌጥበት የያዘውን ገንዘብ በትኖ ገንዘቡን ጥሎ ራሱ የሕሊና ጸጸት ገመድ ላይ ነው ያደረሰው። ኃጢአትን የሚሰራ ግፍ የሚሰራ ሰው ምንድን ነው? ወዴት ነው የሚሄደው? ወደሚሞትበት ነው የሚጓዘው፣ ወደሚጠፋበት ነው የሚጓዘው። ጽድቅን የሚሰሩስ ወደ ሕይወት መንገድ ነው የሚጓዙት። እና ለየትኛው ጊዜ ለየትኛው ሰዓት በደልና ኃጢአት በሰዎች ላይ እንሰራለን? እሱን እንዳናደርግ መንፈስ ቅዱስ ይርዳን። አዲስ ወንጌል እያስተማርኳችሁ አይደለም፣ የነበረው ያለው ነው። ግን ይህንን እንዳንሰማ አዚም የሚያደርግብን ሁል ጊዜ የስንፍና መንፈስ፣ የኃጢአት መንፈስ ደግሞ ዛሬ በዚህ ዘመን ሰይጣን ብዙ የለም፣ እንደ ሰይጣንም የከፋ ነገር የለም። በዚህ ዘመን የከፋው ፖለቲካ የሚባለው ነው። እሱን ለብሶ መጥቷል። እሱን ለብሶ መጥቷል። በእሱ ላይ የብዙ ሰዎች የሕሊና አጸድ ተበላሽቷል። አምላካችን የተበላሸውን የሕሊናችን አጸድ በመስቀሉ በደሙ ፈሳሽነት እንደቀደሰ ሁሉ አሁንም ይቀድሰን ዘንድ።